ስለ ድንግል ማርያም ገና ልናገር ሳስብ እግዚአብሔርን ወደዚህ አትቅረብ ብሎ የተናገረው የእግዚአብሔር ቃል ትዝ ይለኛል።
የመሰናዶ ትምህርቱን በጥሩ ውጤት ሲያጠናቅቅና ለከፍተኛ ትምህርት ወደ ክፍለ ሀገር ሲመደብ በልጇ ናፍቆት እንደምትጎዳ አስቀድማ ያወቀችው እናት ልጇን ከክፍለ ሀገር አስቀርታ በአዲስ አበባ ከተማ በቅድስት ማርያም መንፈሳዊ ኮሌጅ የማኔጅመንት ትምህርቱን እንዲያጠና አደረገች። ይሁንና ከአንድ ዓመት በኋላ የማኔጅመንት ትምህርቱን አቋርጦ የሕግ ትምህርት ጀመረ። በዚያም ያልተደሰተው የዛሬው ባለታሪካችን የሕግ ትምህርቱን አቋርጦ የልጅነት ህልሙ የሆነውን ቲያትር መማር ጀመረ። የቲያትሩን ትምህርት በሰርተፍኬት እንዳጠናቀቀ ታሪክን ለመማር ወደ አዲስ አበባ ዩኒቨርሲቲ አቀና። የታሪክ ትምህርቱንም ለ2 ዓመት ብቻ ተምሮ በማቋረጥ የጋዜጠኝነት ትምህርት መማር ጀመረ። በጋዜጠኝነትና በስነ ተግባቦት የመጀመሪያ ዲግሪውን ከአዲስ አበባ ዩኒቨርሲቲ ተቀበለ። ከዚያም በኋላ ወደ ዩኒቨርሲቲ አልተመለሰም።
ኃጢአቴን ጫማ ሳላወልቅ የመለኮትን እሳት ስለተሸከመችው ስለ ድንግል ማርያም እንዴት ልናገር እችላለሁ? ይላል ቅዱስ ሳዊሮስ። ስለ ድንግል ማርያም መናገር የማይገባው ከሆነ ለእኛ ለኃጢአተኞቹ አይገባንም። ታዲያ አንዳንድ ሰው ስጋውን ቆርሶ ደሙን አፍሶ የሞተላችሁ ክርስቶስ ሆኖ ሳለ ለምንድን ነው ይህንን ያህል ቦታ ለድንግል ማርያም የምትሰጡት? እርግጥ ነው በደሙ በተደረገ ቤዛነት ያዳነን አምላካችን ኢየሱስ ክርስቶስ ነው። ድንግል ማርያም ግን ለእኛ መዳን ምን ያህል አስፈላጊ ነበረች?
ዲያቆን ሄኖክ ኃይሌ በጻፋቸው 13 መጽሐፍት፣ በተረጉማቸው መንፈሳዊ ፊልሞች፣ ሕይወትን በሚለውጡ ድንቅ ስብከቶችና በትህትና በሚታወቀው ሕይወቱ አብዛኞቻችን እናውቀዋለን። ለቤተሰቡ ብቸኛ ልጅ የሆነው ዲያቆን ሄኖክ ኃይሌ ትውልድና እድገቱ በአዲስ አበባ ልዩ ስሙ ቡልጋሪያ ማዞሪያ ተብሎ በሚጠራው አካባቢ ሲሆን ለቤተሰቦቹ ብቸኛ ልጅ በመሆኑ ተቀማጥሎ የማደግ አጋጣሚ አግኝቷል። ከወላጅ እናቱ ጋር የነበረው ቀረቤታም ከእናትነት አልፎ ወደ ጓደኝነት ያደገ ሲሆን ብዙውን የሕይወቱን ክፍል ከእናቱ ጋር ነው ያሳለፈው። መጽሐፍትን እንዲያነብና ትምህርቱን እንዲያጠና አጥብቀው የሚፈልጉት እናቱ ምንም የቤት ስራ አዘውት አያውቁም ነበር። ከንባቡ ከትምህርቱ ባለፈ በሚኖረው ትርፍ ጊዜ ከእናቱ ጋር አዘውትሮ የቲያትር ቤት በመሄድ የዘመኑን በርካታ ቲያትሮች የተመለከተው ዲያቆን ሄኖክ ኃይሌ የቲያትርና የጥበብ ፍቅር ከእናቱ እንደወረሰ ይናገራል። የስነ ጽሑፍና የቲያትር ባለሙያ መሆንን በልጅነቱ ያስመኙት ወላጅ እናቱ ናቸው። በንባብ ታሪኩ የመጀመሪያ መጽሐፍ ቲሙርና ቡድኑ የተሰኘ የራሽያ የተረት መጽሐፍ ነበር። ከዚያ በኋላ በንባብ ብቃቱ በርካቶች የሀገራችን ከሀገር ውጭ በርካታ መጽሐፍትን ከልጅነት እስከ ወጣትነት አንብቧል። ደስቶቭስኪ፣ ዳንኤል ስቲል፣ አጋታ ክርስቲ ከውጭ መጽሐፍት፣ ከበደ ሚካኤል፣ አዲስ አለማየሁ እና ስብሐት ገብረ እግዚአብሔር ደግሞ የሚያዘወትራቸው ነበሩ። ወደ መንፈሳዊ አገልግሎቱ ስንመጣ መንፈሳዊ አገልግሎት የጀመረው በሰንበት ትምህርት ቤት ሲሆን እንደ መታደል የተሰጠችኝ ገጸ በረከቴ የሚላት ድቁና ማዕረግ ከየኔታ ዘመንፈስ ተምሯል። አስቀድሞ በብዙ ንባብ ያዳበረውን የንባብ እውቀት ወደ መንፈሳዊ አገልግሎት ይዞ በመምጣት በወጣትነቱ በሰንበት ትምህርት ቤት በመንፈሳዊ ግጥሞችና ቲያትሮች አገልግሏል። ከአዲስ አበባ ዩኒቨርሲቲ የጋዜጠኝነትና የስነ ተግባቦት ትምህርቱን እንዳጠናቀቀ የመጀመሪያ የስራ ቅጥሩ የሆነው ከኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ሲሆን በዛም አገልግሎት የጀመረው የሐመር መጽሔት ዘጋቢ በመሆን ነበር። ማህበረ ቅዱሳን የሬዲዮ አገልግሎት ሲጀምር ደግሞ በሬዲዮ ክፍሉ አዘጋጅ ሆነ። ማህበሩ አገልግሎቱን ወደ ቴሌቪዥን ሲያሳድግ እርሱም በኃላፊነት የአገልግሎት ደረጃ አደገ።
የፈለገ ኃጢአት ውስጥ ብንሆን ከቤተ ክርስቲያን መውጣት የለብን። ምክንያቱም እግዚአብሔር አንድ ቀን ከቆሻሻው መካከል ፈልጎ ያወጣናል፣ ሁላችንን ያወጣል።
እዚህ መሀል ወጣቶች አላችሁ፣ ወላጅ ብትሆኑ ወላጆችም እዚህ አላችሁ። ልጃችን አሁን ሀብታችንን ውድም አድርጎ በአጭር ጊዜ ስንት ዓመት የለፋንበትን በዓመት አጥፍቶ ባዶ እጁን ቁሽሽ ብሎ ቢመጣ ሮጠን አቅፈን እንስመዋለን። ለነገሩ ደስ ይላል ባህላችን። መቼስ ጣት ቆሰለ ተብሎ ምን አይልም። አንዴ ወልጄ ያለው ፈጣሪ በኃጢአቴን ያመጣው በልግባይ ገብቶ ግን አለቀው። እንጀራ በበላ ቁጥር እኔ ከፈጣሪ ያገኘዋለሁ ብዬ ነው እንጂ ይቅር እንላለን አንረሳም። ነጮቹ forgive እና forget ነው። ይቅር እንላለን። ይቅር ካለ የሚረሳ ማለት ብቻ ነው። ሲቆይ የረሳውን መሰለህ እንዴ? የወጋ ቢረሳ ይኸው ታውቁታላችሁ። ተወግቶ የረሳ ክርስቶስ ብቻ ነው።
በዚህ ጊዜ ከአገልግሎት መደራረብና ከቴሌቪዥን የሥራ ኃላፊነት ጋር በመሆን ሁለቱን በአንድ ጊዜ ማስኬድ የከበደው ዲያቆን ሄኖክ ኃይሌ የሙሉ ሰዓት መምህርና ጸሐፊ ሆነ። በአማካይ በአንድ ዓመት ውስጥ 23 የዓለማችን ሀገራት አገልግሎት የሚያዳርሰው ወንድማችን ሄኖክ ክብረ ክህነት፣ ቃና ዘገሊላ፣ ሕማማት፣ ኢትዮጵያዊው ጃንደረባ፣ የብርሃን እናት የሚለው በጣም እየተወደደለት መጽሐፍት እና ወዘተ በተሰኙ ተወዳጅ መጽሐፍት እና በቅርቡ በመሰረተው ኢትዮጵያዊው ጃንደረባ በሚል መሪ ቃል በየወሩ በሚከናወነው የንባብ መርሃ ግብር ቅድስት ቤተ ክርስቲያኑን በትጋት በማገልገል ላይ ይገኛል። መጽሐፍቶቹ በኦሮምኛ፣ በአፋርኛ፣ በትግርኛ እንዲሁም በእንግሊዝኛ የተተረጎሙለት ወንድማችን የኢትዮጵያን ትንሣኤ ይምጣ ከተባለ መጀመሪያ የሚያነቡ ሰዎች መፈጠር አለባቸው የሚል ጽኑ እምነት አለው። ይህንን መርሃ ግብር የምትከታተሉ ውድ ቤተሰቦቻችን ሁላችሁም ለወንድማችን ሄኖክ ኃይሌ ያላችሁን ፍቅርና ክብር በ comment መስጫ ስፍራ ላይ እየገለጻችሁ በቀጣይ ከዘመናችን የቅድስት ቤተ ክርስቲያን ልጆች መካከል የማንን አስተማሪ ታሪክ እናቅርብላችሁ የምትፈልጉትን የአገልጋዮች ስም በመጻፍ እንድትገልጹ እንጋብዛለን። የዛሬውን መርሃ ግብር ሊቀ ጉባኤ ጌታው ደምፀ በዲያቆን ሄኖክ ኃይሌ ሕማማት መጽሐፍ ላይ ያላቸውን ክብርና ፍቅር የገለጹበትን አረፍተ ነገር ወደ እናንተ በማድረስ እናጠቃልል። ሊቀ ጉባኤ ጌታው ደምፀ በሕማማት መጽሐፍ ላይ እንዲህ አሉ። በታላቅ ክብርና ስስት ክብር ካለኝ ከክብሬ፣ ዕድሜ ካለኝ ከዕድሜ ተቀንሶ ቢሰጠው ደስታዬ ወደር የለውም። ሊቀ ጉባኤ ጌታው ደምፀ ለሄኖክ ኃይሌ የተናገሩት ነው። አበቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ከኦርቶዶክስ ቤተክርስቲያን ጾም ሰልችቷቸው፣ ጸሎት ሰልችቷቸው፣ ቅዳሴው ማህሌቱ ሰዓታቱ በዛ ብለው እንዲህ ልበሽ እንዲያትልበስ እንደዚህ ብላ እንዲያትብላ መባል ታክቷቸው ለምን ዘና ብዬ አልኖርም ብለው የወጡ ሰዎች አሉ የሉ? አሉ። በጾም የወጡ አሉ። በጾም ምክንያት አንድ ሰሞን ተሐድሶ የሚባሉ ሰዎች ትሰሙ ነበር አይደል? ተቋም የነበረ ተሐድሶ ማለት ምንም ማለት እኔ ኦርቶዶክስ ነኝ ብሎ ድርቅ የሚል ጴንጤ ማለት ነው ስናብራራው። እና እነዚህ ሰዎች መግለጫ ሲያወጡ አንዱ ቤተክርስቲያኗን የተቹት ጾም በዝቷል፣ ጾም በዝቷል፣ መቀነስ አለበት፣ ጾም በዝቷል፣ የሐዋርያት ጾም መጾም ያለበት 12 ቀን ነው አሉ። ስንት ቀን? ለምን? ተራቀው ሞተዋል አይደለ? በጣም ጥሩ። ሐዋርያት 12 ስለሆኑ ስንት ቀን ይጾማሉ? የነነዌ ጾም ስንት ቀን ነው የሚጾመው? የነነዌ ሕዝብ ስንት ነው?